ሰላም ጤና ይስጥልን። በመላ ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ወይኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ችርቻሮ ጀመርሽ እንዴ፣ ተመለሽ እንዴ ወደ ስራሽ እንዳትሉ እንዳትሉ፣ ያው baby እየመጣ አይደለ፣ ለጎረምሳዬ አጃ እያዘጋጀሁኝ ነው ማለት ነው። ስለዚህ ለአጃ የሚያስፈልጉ ነገሮች ምጥን ያው ድሮ ባልትና ሰሪ አልነበርንም፣ ግን ኮርጀን ነው ጨመርመር አድርገንበታል ማለት ነው። ምን ምን እንደምጨምርበት አሳያችኋለሁ ማለት ነው። እስኪ ከጤፍ ጀምርልኝ፣ እዛ ጋር ሂድ። ቀይ ጤፍ ይጨመራል ማለት ነው። ወደ ገደለው ነው ቶሎ የምንገባው። ከዛ እዚህ ጋር ያለችው ገብስ ዋናው ዋናው አጀንዳችን ትላለች። ገብስ አለን ማለት ነው። ከዛ እንግዲህ እንደምታውቁት አጃ ነው። አጃ ይሄኛው ለቅሜዋለሁ፣ ሊቆላ ነው ማለት ነው። ስለዚህ እስኪ አጃችን፣ አጃ ማለት ይሄ ነው ከታያችሁ ይሄ ነው። ይሄም ተለቅሟል። እነዚህ ሁሉም እንግዲህ ለቅሜ አስተካክየዋለሁ። ስለዚህ ለማመስ ነው ያዘጋጀሁት። ግን ምን ምን እንደሆነ ልንገራችሁ። እዚህ ጋር የተከካ ባቄላ ሩብ ኪሎ፣ ሁሉንም ሩብ ሩብ ኪሎ ነው። ሩብ ኪሎ ባቄላ አለ ማለት ነው። እዚህ ጋር ደግሞ ምንድነው? እስኪ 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 እንክፈተው። ሩዝ ሩብ ኪሎ ሩዝ እንደዚህ ይሄ ሩዝ መስሪ የሚሉት አረቦቹ ማለት ነውና ሩብ ኪሎ ሩዝ። እዚህ ጋር አደንጓሬ ሩብ ኪሎ፣ በደንብ አይታይም እንዳትሉ፣ አደንጓሬ ታውቃላችሁ ብዬ አስባለሁ። ያው እያንዳንዱ ሰሃን ላይ መገልበጥ ያው እርጉዝ አይደለም ማጠቡ ይከብዳል ማለት ነው። ባለበት ነው። ሩብ ኪሎ በቆሎ እንደዚች ከካ የተደረገች ይታመሳል። ይሄኛው አምስ አምስ እናደርገዋለን ማለት ነው። ከዛ እዚህ ጋር እንደምታዩት ድፍን ምስር አለ። ድፍን ምስር ሩብ ኪሎ፣ ቀይ ስንዴ ሩብ ኪሎ፣ ሁሉም ሩብ ኪሎ ነው ብያቸዋለሁ። እዚህ ጋር እንደምታዩት ሽምብራ አለ፣ እሱም ሩብ ኪሎ ነው እና ዘንጋዳ ሩብ ኪሎ። ያው ድሮ እንዳውም እንደዚህ እኮ አልነበረም። ድሮ ዘንጋዳው ተዘፍዝፎ በወፍጮ እኛ ራሳችን እንደዚህ ተፈጭቶ ምናምን አጃ ነበር የሚፈላልን አይደለ? ስልጣኔ እንግዲህ ምንም ማድረግ አይቻልም። እዚህ ጋር ሩብ ኪሎ ይመስለኛል፣ ግን ሚዛኑ አላውቅም፣ ይከብዳል ይሄ ነገር። ምን ነበረ? ኦቾሎኒ፣ ይሄም ይታመሳል። ታምሶ ተፈልፈል ተደርጎ ነው የሚጨመረው ማለት ነው። እና እነዚህን አሁን ምን እናደርጋለን? ወደ ኩሽና ገብተን አመስ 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 እናደርግና ከዛ እግዚአብሔር ከፈቀደ ዝናብ ካልመጣ ወፍጮ ቤት እንወስደዋለን ማለት ነው። እና ይሄ ሁሉ ስንት አይነት ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 አልነበረም? አዎ፣ 10 ከጤፉ ጋር ማለት ነው። ከዚህ 11፣ 12 አይነት እናዘጋጅ ነው ማለት ነው። ይሄ ሁሉ ላጃ ነው እንግዲህ። አራስ ጥየቃ ስትመጡ እኔ ጋር ማለት ነው ይሄ ሁሉ ፕሮቲን አግኝታችሁ ነው የምትሄዱት። ስለዚህ ሁላችሁም አራስ ጥየቃ እንድትመጡ እንላለን ማለት ነው። አሁን ወደ ኩሽና እንሄዳለን። እሺ ውዶች፣ ይሄ እንግዲህ ያሳየኋችሁ የተለያዩ ምጥኖች ናቸው ማለት ነው። ስለዚህ እነሱ ግዴታ መታመስ ነበረባቸው። ለማንኛውም እንግዲህ ያው ከሴትዮዋ ጋር ትንሽ ተጨቃጭቀን ስለነበረ ወደ እህቴ ጋር ሄጄ ነው፣ እኛ ቤት ሄጄ ነው ቡታጀራ ላይ ውጭ ላይ እሳት አቀጣጥዬ ምናምን። የራሳችሁ ሲሆን አያችሁ አይደለ? የሰው ግቢ ቢሆን ኖሮ እንደዚህ እሳት አቀጣጥላችሁ ምናምን መቁላት አትችሉም ነበረ። ለማንኛውም ኩሽናው ስለማይመች ውጭ ላይ ይሻላል ብለን እንግዲህ በምታዩት መልኩ እያመስን ነው። እኔ ጀምሬ ነው እንጂ አልጨረስኩም ማለት ብዙዎች ስለነበሩ አግዘውኛል። እንዴት ተቀምጣ እንዳትሉ ብዬ ነውና እኔ ለእናንተ ለማሳየት ስለፈለግኩኝ ለዛ ነው። እና እንደነገርኳችሁ 12 አይነት አጃ ማለት ነው። ማለት ምጥኑ ጠቅላላ 12 አይነት ነው። እያንዳንዱ ግን ምንም አይነት ጥሬ የሆነ ነገር መግባት የለበትም። ሁሉም እንግዲህ መታመስ አለባቸው ማለት ነው። በእርግጥ እኔ እዚህ ቡታጀራ ማወቅ ስላልቻልኩኝ እያንዳንዱን ሳዘጋጀን የማዘጋጀው ከዛ በፊት እምቦር ነው ቦር ነው ምንድን ነው የሚባለው ረሳሁት። እሱና ገብስ፣ የተወሰነ በቆሎ ምናምን ቢያንስ ከአምስት ወይ ከአራት አይነት አያልፍም ነበረ።
ነገር ግን ለእኔ ለራሴ ለዚህም እንዲህ እግዚአብሔር ፈቅዶና ወዶ እንግዲህ በሰላም ልጄን ከታቀፍኩ ለዛም ለማዘጋጀት ስነሳ ግን እንደዛ ነበረ። ስለዚህ sister አይሆንም ብላ ከአዲስ አበባ ልካልኝ ነው ማለት ነው። እያንዳንዱን ነገር ግን ስከፍተው ለካ እዚህም አለ። ግን ሲሸጡ ያው ለምጥን አጃ ምናምን ስትሏቸው የሚሰጧቸው ሁለት ብቻ ነው፣ ገብስና የአጃው እህል ማለት ነው። እና ውዶችዬ ለማንኛውም በዚህ መልኩ እንደዚህ ተሰብስበን እያዘጋጀን ነው። ሸምብራው ግን በልተው ጨርሰውታል። መጀመሪያ ላይ ስለተቆላ ነው እንግዲህ ምንም ማድረግ አይቻልም። ግን ያለው ይበቃልና እና ይህንን ነው ምላችሁ ማለት ነው። እስኪ እናንተስ አጃ ስታዘጋጁ ምን ምን ትጨምራላችሁ? ምን ምንስ መጨመር አለብን ብላችሁ ታስባላችሁ? ያው ሙያ እንደየቤቱ ይለያያል ማለት ነው። ስለዚህ ሙያችሁን እንድታጋሩ ነው ማለት ነው። ዛሬ እንግዲህ የኛ የአጃ ሙያ በስሱ እናሳያችሁ ብለን የመጣ ነው ማለት ነው ውዶችዬ። ቪዲዮ ከተቀረጸ ቆይቷል። አሁን አዲሱ ቤታችን ሆነን ነው እንግዲህ record የምናደርግላችሁ። ያው የእኛ ጫጫታ ድምጽ የልጆች ምናምን ስለነበረ ድምፁን አጥፍቼ ነው record ማረገው ማለት ነው። በዚህ አጋጣሚ ይቺ ልጅ በጣም የምወዳት ጓደኛዬ ናትና አመሰግናለሁ ለማለት እወዳለሁ ይህንን ቪዲዮ ካየሽው፣ ምክንያቱም እኔ እፍ ማለት ስለማልችል እፍ ስትል ነበረ። እንዲሁም እህቴ ከእሷ ጋር ሆነን ነው ይህንን ሁሉ ነገር ስናዘጋጅ የነበረው ማለት ነው ውዶችዬ። እንግዲህ እስኪ እንግዲህ ባባ ሳይመጣ እኛ አጃውን አመስ አመስ አድርገን እየጠበቅነው ነው። ያው እንደተለመደው በጸሎታችሁ እንዲሁም በዱዓችሁ እንድታስቡን ብለን እንግዲህ ማሳሰቢያ እንሰጣለን። እስካሁን ግን በጸሎት በዱዓ እንዲሁም በተለያዩ ነገሮች ስታበረታቱን ስታጠነክሩን ለነበራችሁ ሁላችሁም ከልብ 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 እጅግ ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። የእውነት የሰው ፍቅር ነው ያየንበት። በተለይ ሰሞኑ በተፈጠረው ነገር እንግዲህ በጣም በቃ እንዴ ለበጎ ነው እንድንል ነው የሆን ነውና ብዙ አዳዲስ ነገር የተፈጠሩ ነገሮች አሉ። እነዛም ደግሞ እናስቃኛችኋለን። ያው ለመቅረጽ ምናምን አይመችም። ስራ ላይ ስትሆኑ ትኩረታችሁ ስራውን ነው፣ ቤቱ መስተካከል አለበት ብላችሁ ነው እንትን የምትሉት እና live ም ለመግባት ደግሞ አልተመቸንም። ምክንያቱም እስካሁን ማብራቱ አልተስተካከለም። ለማስተካከል እየሞከርን ነው። እግዚአብሔር ከፈቀደ ነገ የመጨረሻ ተስተካክሎ ማብራቱም ሁሉም ነገር አልቆለት እንግዲህ በ live እንመጣለን፣ በቪዲዮ እንመጣለን። ጓደኞቻችንም ከመጡ ከእነሱ ጋር እንመጣለን ብለን እናስባለን። በዚህ አጋጣሚ ስትረዱን የነበራችሁ ሁላችሁም ከልብ እናመሰግናለን። መልካም ኩሩ፣ ሀዩ እህቴ አሴ እንዲሁም ባለቤቴ ያው እሱ ግዴታው ነው አይደለ? ግዴታክ ነው አባ ዱቄት ግዴታክ ነው። እህ በደንብ አመስግኝኝ ይላል እንዴ! አንተ ግዴታክ ነው። ምንም በቃ ምስጋና አያስፈልግም። የኔ ውድ አንተ እኮ እኔ እናንተ እኮ መመሰጋገን አይጠበቅብንም። እና ሌላው ደግሞ ያው ማን ነበረ ማመስገን አለብን ስትል የነበረው ፍርድ ቤት ምናምን አብሮክ ሲንከራተት የነበረ ዝም አልከዋ።
ያው የራስ ሰው እኮ አይመሰገንም ታውቃላችሁ።
የራስ ሰው አይመሰገንም ብሎሃል። እሺ ያስፊሽ ወንድሜ
ለማንኛውም ግን ማለት ነው የማቴዎስ
ማናጀር
ማናጀር አስፋውን በጣም እናመሰግናለን።
የማቴዎስ ሆቴል ማናጀር አስፋው እንግዲህ ወንድሜ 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 የኔ ብቻ ነው።
ወንድማችን ነው በነገራችን ላይ።
የኔ ማለት ያንተ ማለት ነው በሚለው ትይዘዋለህ ማለት ነው። እና በጣም እናመሰግናለን። እንዲሁም ደምስ ኧረ ብዙ ሰው ነው ያገዘን። እና ደግሞ ለምለም የተንቢን በንታ ነበረ እና አንቺ ምንድን ነው ለይቶም ነው ምናምን ስትለኝ አይ አይደለም ለምዬ እንደዚህ አይነት ነገር ተፈጥሯል ምናምን ስላት የእውነት ወዲያው ነው የመጣችውና መታ ምንድን ነው ምናምን አለች።
በቪዲዮ ነው የምናመሰግነው። አንቺ ከቪዲዮ ጀርባ
እኮ ቢሆንም በቪዲዮ ነገ ትመጣለች። ከመጣች አብረን ደግሞ ቪዲዮ ሰርተን እናመሰግናታለን። ችግር የለውም። እኔ ቤቱ
በቪዲዮ ነው ሁሉንም ሰዎች እኔ ቁጭ እየታየሁ ነው ማመስገን የምፈልገው።
እኮ ግን
ተይ።
አሁን እኮ ያልታየኸው በማብራት ጉዳይ ነው አባቴ።
ስለዚህ ድምጽ እየገባ ነው። በስሱም ቢሆን ርቀህም ቢሆን ርቆኛል፣ ድካሙ ነው መሰለኝ እየራቀኝ ነው ያለውና ለማንኛውም ሁላችሁም ከልብ ነው የምናመሰግነው ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ከጎናችን ለነበራችሁ ማለት ነው። አሁንም ግን መልእክት ማስተላልፈው አላለቀም፣ በቃ እኔን ሳይጨርስ አያልቅም ይሄ ቤት። ስለዚህ ኑና ጨርሱት፣ ይጨርሱት። ምንድን ነው እና busy የሆነው ነው። እሺ ሀዩን አሰሪያት፣ ኩሩን አሰሪያት ምናምን ስትሉ ስጽፉልኝ ነበረ። ግን ደግሞ ሁሌ አይመችም እና ሁሉም የራሱ የሆነ ስራ አለው፣ ትዳር ያለውም ትዳር አለው እና ከባድ ነው። ሁሌ ኑና አግዙኝ ማለት ይከብዳል። ግን እስኪ ነገ ደግሞ እንዲመጡ እናደርጋለን ማለት ነው። ከቤተ ክርስቲያን መልስ ለማስተካከል እንሞክራለን። ነገ 27 ስለሆነ እግዚአብሔር ከረዳን ወደ ቤተ ክርስቲያን እንሄዳለን ብለን አስበናል። ግቢያችንም ተሰርቷል ማለት ነው። ነገ ያለው ነገር ሁሉንም ነገር እናሳያቸዋለን። ለማንኛውም ስለምትከታተሉን like፣ share፣ subscribe ስለምታደርጉም እጅግ ከልብ እናመሰግናለን። እንዳታስቡ እንዳትጨናነቁ ብለን ነው እንደምንም ተማሙተን ቪዲዮ ለመስራት የምንሞክረው እንጂ ያው ታውቃላችሁ ያለው ድካምና እሰይ ይበልሽ የምትሉ ሰዎች ደግሞ ልቦና ይስጣችሁ። ሌላ ምንም አልልምና ልቦና ይስጣችሁ ነው የሚባለው። ክፋት ለሰው ልጅ ጥሩ አይደለምና ለበጎ ነው። ሁሉም አድንቀኝ፣ ሁሉም አመስግነኝ፣ ሁሉም አጨብጭብልኝ ማለት አይገባም። ምክንያቱም ከክፉዎቹ መልካሞቹ ስለሚበልጡ ማለት ነው። እና በተረፈ በጣም ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልን። እንግዲህ እንደነገርኳችሁ comment ላይ ግን ሙያችሁን አጋሩን ለማለት እንወዳለን። Like፣ share፣ subscribe። እኔ እውነት እውነት ኧረ shame ነው። እኔ 50,000 እኮ አልጠየኳችሁም እና ትንሽ አሁን ቢያንስ 15 ቀን ወይ 3 ሳምንት ወይም ደግሞ ከዛም በታች ሊሆን ይችላል የቀረኝና 30,000 ያስገቡን subscribe ማለት ነው። እና ደህና ሁኑ። Bye bye። በስተ መጨረሻ ሙያ የት ያለሽ በተባበሩት እንግዲህ ይህንን ይመስላል። ምጥኑ እንዳለ ተቀላቅሏል ማለት ነው። ኡፍ ደከመኝ። ምን ሰርቼ ነው እኔ? ይሄ ሲያምር ግን ማርያም እያንዳንድሽ አጃ ስትፈልጊ ወደ እኔ እፈቁ። ሆድሽ ሲቆርጥሽ እንትንሽ ሲመጣ ምናምን እንዲያ ወፍረኛ ይሄ ሁሉ 10 አይነት እንትን የጨመርኩት እዚህ ጋር ቆጮ እየጠበስን ነው ትያለሽ ወይ? ወዮ ይሄ በስጋ ጎመን
ጾም ነው። ወረታ ምራቀታ
እኔ አልጾምም።
እኔ
እዚሁ ገልብጣ ይጤው ለሽኛ
ጋለምጣ
እኔ ጋር ቆጮ ይመጣል፣ ይበላሻል፣ ይመጣል።